ሰላም። የድህነት mindset እና የሀብት mindset የሚባል ነገር እንዳለ ታውቃላችሁ? Poor mindset versus rich mindset። የእናንተ የትኛው mindset ነው? በዚህ ቪዲዮ ስምንት poor mindset ያላቸው ሰዎች እና rich mindset ያላቸው ሰዎች የሚለዩቸው ባህሪያትን አብረን እናያለን። ታላቁ ሊቃውንት ሊቅነት ነኝ። አብራችሁ ይቆዩ። ከ5 ዓመታት በፊት አስታውሳለሁ፣ አስተማሪ ሊቅ ሀብት ያለው ኪሳችን ውስጥ ሳይሆን እዚህ ጋር ነው ይለኝ ነበር። ዛሬ በዚህ ቪዲዮ poor mindset ያላቸው ሰዎች የሚያሳዩቸው ባህሪዎችና rich ወይም ሀብታም የሚባሉ mindset ያላቸው ሰዎች ምን አይነት ባህሪዎችን ያሳያሉ፣ መለያቸው ምንድን ነው የሚለው ሁለቱን እያነጻጸርን እናያለን። እናንተ የትኛው ነው ያላችሁ? Comment ላይ አስቀምጡልኝ። የመጀመሪያ poor እና rich mindset ያላቸው ሰዎች የሚለያቸው፣ poor mindset ያላቸው ሰዎች አብዛኛውን ጊዜ ትናንትና ላይ የመኖርና ትናንት ያሳለፉትን ጊዜ የመናፈቅ አይነት ባህሪ ያሳያሉ። በተቃራኒው ደግሞ rich ምንለው mindset ያላቸው ሰዎች ዛሬ present day ያላቸውን result እና ኑሮ ላይ more ያተኩራሉ። እንደሚታወቀው ነው poor mindset ያላቸው ሰዎች ትናንትና ናፋቂ ናቸው። እኛ እንደ ኢትዮጵያዊ አብዛኛው ሀገራችን ላይ ካየነው ትናንት የነበረው ኑሮ፣ በሬ በ10 ብር ተሸጠ፣ እንትን በግ የሆነ በቃ ትናንትና ላይ focus የማድረግና ትናንት አሪፍ ነገር እንደነበረ ዛሬ ግን ከዛ የተሻለ ነገር create ማድረግ እንደሚችሉ አለማመን እና በፍርሃት ውስጥ የመኖር አይነት ነገር poor mindset ያላቸው ሰዎች ያሳያሉ። በተቃራኒው ግን rich mindset ያላቸው ሰዎች present ላይ ያለውን ነገር፣ present ላይ ያለውን result ተቀብለው accept አድርገው more እሱን ለማሻሻልና እሱን ለማስተካከል የሚጥሩ አይነት ሰዎች ናቸው rich mindset ያላቸው ሰዎች። የትኛውን ናቸው? ሁለተኛው poor mindset ያላቸው ሰዎች ስህተት መስራትን በጣም ነው የሚጠሉት፣ መሳሳትን በጣም ነው የሚፈሩት። ይሄ የአብዛኛው የ poor mindset ያላቸው ሰዎች ነው። ስህተት መጥላትን ስለሚፈሩ አዳዲስ ነገሮችን አይማሩም፣ አዳዲስ ነገሮችን አይሞክሩም። ስለዚህ ለረጅም ዓመት አንድ አይነት ቦታ ላይ stuck አድርገው ይኖራሉ። በተቃራኒው rich mindset ያላቸው ሰዎች ግን ሁሌም ስህተቶችን ለመስራት፣ አዲስ ነገር ለመሞከር ዝግጁ ናቸው። Even ስህተትን እንደ ስህተት ሳይሆን የሚያዩት እንደ መማሪያና ራሳቸውን እንደሚያሳድጉበት ደረጃ ወይም step ነው የሚያዩት። ስለዚህ የትኛው ናችሁ እናንተ? ስህተቶችን ለመስራት የሚፈራ poor mindset ያለው ሰው ወይስ ስህተቶችን እንደ መማሪያና mistake ኦችን ተቀብሎ ራስን ለማስተካከል የሚተጋ rich mindset ነው ያላችሁ? Comment ላይ ያስቀምጡልኝ። ሶስተኛው poor mindset ያላቸው ሰዎች ሀብታሞች ክፉ እንደሆኑ፣ ሀብታሞች ሰይጣን እንደሆኑ፣ ሀብታሞች አብዛኛው እኛ ማህበረሰብ ላይ የምናየው እንዲህ አይነት አመለካከት እኔ even ነበረኝ ድሮ ማለት ነው። Poor mindset እያለኝ ምን ብዬ ነው ማስበው? ሀብታሞች ክፉ እንደሆኑ፣ መጥፎ እንደሆኑ፣ ለሌሎች እንደማያስቡ፣ ነጣቂ እንደሆኑ ምናምን ነው poor mindset ያለው ሰው የሚያስበው። በተቃራኒው ግን rich mindset ያለው ሰው የሚያስበው ሀብታሞች ለጋስ እንደሆኑ፣ ለሌሎች እንደሚሰጡ። በደንብ ማስመር አለባችሁ እዚህ ላይ። ሀብታም ማለት ለሌላው አገልግሎትን የሰጠ፣ ለሌላው የሆነን ምርት ያከፋፈለ፣ የሆነን product ያመጣ ሰው ነው ሀብታም የሆነው። ብዙዎችን ያገለገለ ሰው ነው ሀብታም የሆነው። ክፉ ስለሆነ አይደለም እንደዛ የሚሆነው። ስለዚህ ይሄ mindset በጣም ይለያቸዋል poor ና rich mindset ያላቸውን ሰዎች። ድሃዎች ሁል ጊዜ ሀብታም ክፉ እንደሆነ፣ ነጣቂ እንደሆነ፣ ቆንቋና እንደሆነ፣ እንደሚያጭበረብር አይነት ነው የሚያስቡት። ሀብታሞች ግን ሌሎችን even ሀብታም እንዲሆኑ ነው የሚያግዙት። አብዛኛው ሀብታም የሆኑ financially በተለይ ካያችሁ ብዙዎች በስራቸው ውስጥ፣ ለምሳሌ አንድ ሀብታም ትልቅ ኃይሌን ብናይ እኛ ሀገር በጣም ለብዙ ሺህ ሰዎች የስራ እድል የፈጠረ፣ ብዙዎችን ቤተሰባቸውን እንዲያስተዳድሩ ያገዘ ሰው ነው ሀብታም እንጂ እንደ opposite መጥፎ ወይም ክፉ ሰው ማለት አይደለም ሀብታም። ይሄ poor ና rich mindset ያላቸው ሰዎች መለያቸው ነው። ሌላኛው poor mindset ያላቸው ሰዎች የመማር habit የላቸውም ወይም ራሳቸውን የማሳደግ አይነት habit የላቸውም። ለውጥ ሲባል በተለይ በጣም በጣም ነው የሚናደዱት። የማንበብ habit የላቸውም። አብዛኛው ልምዶቻቸው negative እና የሚጎዳቸው ናቸው poor mindset ያላቸው ሰዎች። Rich mindset ያላቸው ሰዎች ግን constantly learn የሚያደርጉ፣ እንዲህ አይነት ቪዲዮችን የሚከታተሉ፣ በዛውም subscribe የሚያደርጉ፣ ከፌዝ ከቀልድ ከምናምን የወጡና mindset ኣቸው ለእድገት የተዘጋጀ ሰዎች ናቸው። Mindset ኣቸው ለእድገት የተዘጋጁ ሰዎች rich mindset ያላቸው ሰው ናቸው። ስለዚህ የትኛውን አይነት ሰው ናቸው? በተቃራኒ መማር የሚጠላ፣ ማንበብ የሚጠላ፣ ራሱን ማሳደግ የሚጠላ፣ ትምህርቶችን ስልጠናዎችን መከታተል የሚጠላ እና fun ላይ የሚያተኩር ምናምን ምናምን ከሆናችሁ poor mindset ያላቸው ሰው ናቸው። በተቃራኒ ግን ሁሌ ራሳችሁን ለማስተማር፣ skill ኦችን develop ለማድረግ የምትተጉ የምትጥሩ ሰዎች ከሆናችሁ እንደኔ rich mindset ነው ያላችሁ። Brother, bravo። ሌላኛው poor mindset ያላቸው ሰዎች ሁሌ complain ያደርጋሉ ወይም ያማርራሉ፣ ያለቃቅሳሉ። Poor mindset ያላቸው ሰዎች በጣም በብዙ ነገሮች አማራሪ ናቸው። ህይወታቸውን አይወዱም። ያሉበትን ቦታ፣ የሚኖሩበትን ቦታ፣ ያላቸውን ጓደኛ፣ ስራ ቦታቸውን፣ ጊዜውን፣ ታክሲውን፣ ትራንስፖርት፣ everything ላይ complain የሚያደርጉ ሰዎች poor mindset ያላቸው ሰዎች ናቸው። በተቃራኒው rich mindset ያላቸው ሰዎች ነገሮችን ይቀበላሉ። They accept።
Complain አያደርጉም አይደለም፣ ይቀበላሉ። Complain የሚያስደርጋቸው ነገር ይቀበሉና ራሳቸውን ለማሳደግ ይሰራሉ። Complain የሚያስደርጋቸው ነገሮች accept ያደርጉና ነገሩን ለማስተካከል ይጥራሉ። በስራ ቦታም፣ በትምህርትም፣ በፍቅርም፣ በየትኛውም ነገር። Poor mindset ያላቸው ነገር ግን ሁሌ complain፣ ሁሌ ማማረር ነው። ለዛ ነገር መፍትሄ ማሰብ አይነት ነገር የላቸውም። ሁሌ አይሆንም ነው፣ ሁሌ አይቻልም ነው፣ ሁሌ አይሳካም ነው። ኧረ ምን መቼ እንዲሆንልኛል። Poor mindset ያለው። Rich mindset ያለው እስቲ አንዴ ብሞክርስ፣ አንድ እድል ብሰጠውስ፣ እንትናን ባገኝስ፣ ለእንትና ብደውልስ፣ እንትና ሀሳብ አይኖረው አይነት ሀሳቦች የሚያፈልቁ አይነት ሰዎች rich mindset ያላቸው ሰዎች ናቸው። ሌላው poor mindset ያላቸው ሰዎች investing ን ይፈራሉ። Investing ን የምንጀምረው ከ personal investment ነው። ራስ ላይ invest ከማድረግ ጀምሮ ገንዘብ የሚያስገኙ ነገሮች፣ ገቢ የሚያስገኙ ነገሮች ላይ invest ለማድረግ በጣም ነው የሚፈሩት፣ በጣም ነው የሚደነግጡት። በሌላ አገላለጽ risk ን ይፈራሉ። Risk አይወስዱም። ደፍሮ የሆነን ነገር አያደርጉም። Poor mindset ያላቸው ሰዎች guys፣ እዚህ ቦታ ላይ ከሆናችሁ ቶሎ መቀየር አለባችሁ፣ especially በዚህ ዘመን። Rich mindset ላይ ያሉ ሰዎች ግን risk ለመውሰድ ዝግጁ ናቸው። አዲስ ነገር ደፍሮ ለመጀመር ዝግጁ ናቸው። ይሆናል አይሆንም፣ እሱን calculate አድርገው calculated የሆነ risk ሁሌ ለመውሰድ ዝግጁ ናቸው። Poor mindset ሲኖራቸው ብዙ ጊዜ ግን በፍርሃት የተነሳ ነገሮችን ከማድረግ ራሳቸውን ይቆጥባሉ። መሄድ ያለባቸው ቦታዎች ላይ አይሄዱም። ማናገር ያላቸውን ሰዎች ኔትወርክ የላቸው ምናምን ምናምን፣ ብዙ poor mindset ያላቸው ባህሪዎች አሉ። Rich mindset ያላቸው ሰዎች ግን ራሳቸው ላይ invest ለማድረግ ዝግጁ ናቸው። ገንዘባቸውን even ገንዘብ የሚያመጣ ነገር ላይ፣ asset ላይ invest ለማድረግ ዝግጁ ናቸው። የትኛው ባህሪ ነው ያላቸው? Comment ላይ ያስቀምጡልኝ። ሌላኛው poor mindset ያላቸው ሰዎች ሁሌ ችላ እንዳሉ ነው። ሁሌ ለነገ ነገሮችን እንዳሳደሩ ነው። ሁሌ ከተግባር ራሳቸውን እንደመለሱ ነው። ሁሌ መገኘት የሌለባቸው ቦታ ላይ እንደተገኙ ነው። Poor mindset ያላቸው ሰዎች ወይም በአጭሩ ተግባር የሚባል ነገር በህይወታቸው poor mindset ያላቸው ሰዎች የላቸውም። ወሬ ነው ሁሌ፣ ተግባር የሚባል ነገር የላቸውም። Act አያደርጉም። በተቃራኒ ደግሞ rich mindset ያላቸው ሰዎች ሁሌ በ action ነው የሚያምኑት። ሁሌ በተግባር ነው የሚያምኑት። ሀሳቦችን ያስባሉ፣ የሚሆኑበትን መንገድ calculate ያደርጋሉ፣ ለተወሰነ ጊዜ analyze ያደርጋሉ። ግን በተቻለ አቅም በፍጥነት ወስነው ነገሮችን ወደ ተግባር ይወስዳሉ፣ ወደ ተግባር ይሞክራሉ፣ ወደ ተግባር ወደ ማድረግ ራሳቸውን ይወስዳሉ። Rich mindset ያላቸው ሰዎች ቪዲዮ ለመቅረጽ ካሰቡ rich mindset ያላቸው ሰዎች ወዲያውኑ ቪዲዮ ለመቅረጽ ይሄዳሉ። በስልክ፣ በካሜራ ምናምን procrastinate አያደርጉም። Poor mindset ያለው ሰው ግን ቪዲዮ ልቅረጽ ይልና እንትን የለኝም፣ እንትን የለኝም፣ እንትን ሳልገዛ፣ እንትን ሳላሟላ ምናምን ወሬ ነው፣ totally talk ነው የሚሆነው ማለት ነው እነሱ። Rich mindset ሲኖራቸው ግን እንደ ሊቃውንት move ወደ action፣ ወደ action፣ ወደ action፣ ወደ action ነው የምታደርጉት። የትኛው ነው ያላችሁ? ሁለተኛው ላይ ብታደርጉ more አሪፍ ነው። Poor mindset ያላቸው ሰዎች ሌላኛው ባህሪያቸው social media ፓም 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 ፓም፣ እኔን አይደለም፣ ፓም ፓም social media scroll ነው ሁሌ። በአንድም ሁኔታ social media ን effective ለሆነ ነገር ተጠቅመው አያውቁም። Poor mindset ያላቸው ሰዎች social media ን negative ለሆነ፣ ራሳቸውን ለሚጎዳ ነገር፣ ራሳቸውን ለማይጠቅም ነገር ነው social media የሚያውሉት። Rich mindset ያላቸው ሰዎች እንደ ሊቃውንት አይነት ሰዎች ይኸው social media ን እንደዚህ እናንተን ወደሚያግዝ፣ ማህበረሰብን ወደሚጠቅም፣ ድርጅታቸውን ወደሚገነባ፣ brand ኣቸውን ወደሚያሳድግ ነገር ነው social media ን የምንጠቀመው። ይሄ ራሱ ይለየናል rich እና poor mindset ያለን ሰዎች ማለት ነው። የመጨረሻው poor mindset ያላቸው ሰዎች ይህን channel subscribe፣ like፣ share አያደርጉም። Rich mindset ያላቸው ሰዎች like፣ subscribe፣ share ያደርጉታል ይሄን ቻናል። ታላቁ ሊቃውንት ሊቅነት ነበርኩ። የትኛው ባህሪ more እናንተ ላይ ይንጸባረቃል? ማስተካከልስ የምትፈልጉት ባህሪ የትኛው ነው? Comment ላይ ያስቀምጡልኝ። በቀጣይ አስተማሪ ቪዲዮዎች እንገናኛለን። ታላቁ ሊቃውንት ሊቅነት ነበርኩኝ። Poor mindset ወይስ rich mindset?